በአዳማ ከተማ ባለቤቱን የ2 ዓመት ልጃቸው ፊት ለፊት የገደለው ግለሰብ በሞት እንዲቀጣ ፍርድ ቤት ውሳኔ አስተላልፈዋል።
ሴቶች ክብረ ንጽህናቸው የሚረክስበት፣ ወንዶች ደግሞ ገንዘባቸውን የሚከስሩበት ቀን ነው እንጂ የፍቅረኛሞች ቀን አይደለም።
አረ ወንድሜ ደግሞ።
በኢትዮጵያ ቫለንታይን ቀን ከተከበረ ከአንድ ወርና ከአንድ ወር ከ15 ቀን በኋላ የውርጃ መጠን ይጨምራል።
ሰሞኑ አነጋጋሪ የነበረው የአቶ ልደቱ አያሌው ኤርፖርት መመለስ ጉዳይ ጠበቃው ምን ይላል፣ ህግስ ምን የሚለውን አብረን እንመልከት።
አቶ ልደቱ አያሌው ወደ ኢትዮጵያ ልመለስ ጉዳይ በብዙዎች ዘንድ መነጋገሪያ ሆኗል። በተለይ እሳቸው እንዳሉት ተገቢውን ትኬት ከቆረጥኩ በኋላ ኢትዮጵያ አየር መንገድ ሰራተኞች እግድ አለብህ፣ እግዱ የሚመለከተው አካል ካላነሳልህ በስተቀር ልትሳፈር አትችልም ብለው እንደመለሷቸው ተናግረዋል። በዚህ ጉዳይ ላይ የህግ ጉዳይ ስላለበት
አማራ ፖለቲካ 24 ሰዓት ጭንቅላታቸውን ዘግተው አፋቸውን ብቻ ሲከፍቱ ከሚውሉ አሳማዎች ካላራቅን በስተቀር የአማራን የህልውና ፈተና ከመቀልበስ ይልቅ አማራው የራሱ የህልውናው አደጋ ምንጭ በማድረግ የሚቋጭ የተሸናፊዎች ጨዋታ ያደርጉታል። የእነ አሳየ ደርቤ አይነት ፖለቲካ እንደ እብድ ውሻ
By the way እነዚህ ሰዎች ማንኛውም ሰው ነው የሚነክሱት። ለአማራ ከአማራ ውስጥም በቃ እነሱ እንደነሱ ካልሆነ የማይነክሱት ሰው የለም። ሚዲያው እንኳን በሁለት በሶስት ጎራ ተለይቶ ነው ስተች የሚኖረው። የፋኖ ደጋፊ ያለ፣ የዘመነ ካሴ ደጋፊ ሌላ ነው፣ የእስክንድር ደጋፊ ሌላ ነው። አንዱ አንዱን ስም ሲያጠፋ ነው የሚውለው። ይሄ ደግሞ
ከኦሮሞ ህዝብ ጋር አይደለም። የአማራ ትግል ከኦሮሞ እሴትና ባህል ጋር ሳይሆን ለራሱም ለኦሮሞም ካልጠቀሙት በስሙ ከሚነግዱና የብልጽግና አባል ከሆኑ ባለጌዎች ጋር ነው። የአማራ ህዝብ ልክ እንደ ትላንቱ የኦሮሞ ደም ደሜ ነው የሚል የኦሮሞ ወዳጅ ህዝብ ነው። በተመሳሳይ አማራ
የአማራ ትግል ከኦሮሞ ህዝብ ጋር አይደለም፣ ከትግሬ ጋርም ሊሆን አይገባም። ከማንኛውም ብሔር ጋር ማድረግ የለብም። ከኦሮሞ ጋር ምን አድርጎ ነው? ኦሮሞም እኮ እንዳንተ ዛሬ ዋጋ እየከፈለ ነው። አብይ ኦሮሞ ስለሆነ ብቻ አጼ ምኒልክ አማራ በመሆናቸው አማራ ህዝብ እንዲጠሉ ሲደረግ እንደነበረ ዛሬም ደግሞ አብይ አህመድ፣ ጠቅላይ ሚኒስትር አብይ አህመድ ኦሮሞ ስለሆኑ ብቻ ኦሮሞ መጥላት ጥሩ ነው ብዬ አልቀበልም። ምክንያቱም ህዝብ ለህዝብ ጥላቻ ሊኖረው አያውቅም። ስለዚህ ጥንቃቄ ቢያደርጉ፣ በቃ ብሔርተኛ ለመባል እኮ አማራ ኦሮሞ መስደብ አይጠበቅብም።
ከሆኑ ባለጌዎች ጋር ነው። የአማራ ህዝብ ልክ እንደ ትላንቱ የኦሮሞ ደም ደሜ ነው የሚል የኦሮሞ ወዳጅ ህዝብ ነው። በተመሳሳይ አማራ ከህወሓት እንጂ ከትግራይ ህዝብ ጋር አልተጋጨም። የትግሉ ግብም የአማራ ህልውና በህይወት የመኖር መብትን የማስከበር ነው እንጂ በወንድም ህዝቦች ውድቀት ላይ በሚመሰረት ሞት ላይ ራሱን ለማቆም የሚደረግ እሽቅድድም አይደለም። የፋኖ ትግል ለአማራው ብቻ ሳይሆን በአገዛዙ ለሚማቅቁ ለመላው ኢትዮጵያውያንም ጭምር። የፋኖ ትግል እንደ ሽፍታ ሰፈር የመቆጣጠር ሳይሆን በአገዛዙ ክፉ ቀንበር ውስጥ ላሉ ኢትዮጵያውያን ሁሉ መፈታትን የሚያውጅ የነጻነት ጉዞ ነው። ግለሰቦችንም ሆነ ብሔሮችን ማንጓጠጥና መዝለፍ አማራዊ እሴት አይደለም። ባለፈው ዳዊት ጽጌ ላይ ተመሳሳይ ዘመቻ ተከፍቶ ከሸፈ። የቴዲም እንዲሁ ይከሽፋል። የዚህ ጥላቻ ዘመቻ አስተባባሪዎች በመጨረሻዋ ሰዓት ያፍራሉ። አሁንም ቢሆን ለአማራ ፖለቲከኞች የምመክረው የአማራው ጀዋር ለመሆን ከሚሞክሩ፣ ጭንቅላትን ደፍነው አፍን በመክፈት ከተጠመዱ እና አሳየ ደርቤ አይነት አይረቤ ፖለቲከኞች ለትግሉ ደህንነት ሲባል እንራቅ።
ዛሬ የሚገኘው በመቄዶንያ አረጋውያንና የአእምሮ ህሙማን መርጃ ማዕከል የተጀመረውን ግንባታ ለማጠናቀቅ በሰይፉ ኦን ኢቢኤስ የተጀመረውን ገቢ ማሰባሰቢያ ፕሮግራም እኔም ለማገዝ ዛሬ በመቄዶንያ ይገኛለሁ። እናንተም የአቅማችሁን ድጋፍ እንድታደርጉና በመቄዶንያ ውስጥ ለሚረዱ ወገኖቻችን በሁሉም ባንክ አማራጮች 7979 የአቅማችሁን ድጋፍ እንድታደርጉ በትህትና እንጠይቃችኋለን። መቄዶንያ የሁላችንም ቤት፣ የሁላችንም ማረፊያ፣ የሁላችንም ጓዳ ነው። የመቄዶንያ መስራች ዶክተር ቢንያም በለጠ ለራሱ እየከሳ ሌሎችን የሚያወፍር፣ እሱ እየተራበ ሌሎችን የሚያበላ፣ እሱ እየታመመ ሌሎችን የሚያሳክም ደግና ቅን ወንድማችን ፈጣሪ እድሜና ጤና ይስጠው። እንደሱ ያሉ መልካምና ቅን ሰዎችን ፈጣሪ በምድራችን ያብዛልን። ወንድማችን ዶክተር ቢኒ በጣም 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 እንወድሃለን። ክፉ አይንካ። ለሁላችሁም ሰላም ይሁንላችሁ። አመሰግናለሁ።
ትላንት የካቲት 6 የሞት ፍርድ ውሳኔ ተሰጥቷል። በአዳማ ከተማ ባለቤቱን የ2 ዓመት ልጃቸው ፊት ለፊት የገደለው ግለሰብ በሞት እንዲቀጣ ፍርድ ቤት ውሳኔ አስተላልፈዋል። በቅናት በመነሳሳት በሚል ባለቤቱ ላይ
ሰሞኑ አነጋጋሪ የነበረው የአቶ ልደቱ አያሌው ኤርፖርት መመለስ ጉዳይ ጠበቃው ምን ይላል፣ ህግስ ምን የሚለውን አብረን እንመልከት።
አቶ ልደቱ አያሌው ወደ ኢትዮጵያ ልመለስ ጉዳይ በብዙዎች ዘንድ መነጋገሪያ ሆኗል። በተለይ እሳቸው እንዳሉት ተገቢውን ትኬት ከቆረጥኩ በኋላ ኢትዮጵያ አየር መንገድ ሰራተኞች እግድ አለብህ፣ እግዱ የሚመለከተው አካል ካላነሳልህ በስተቀር ልትሳፈር አትችልም ብለው እንደመለሷቸው ተናግረዋል። በዚህ ጉዳይ ላይ የህግ ጉዳይ ስላለበት በዚህ ነገር ላይ እንነጋገራለን። እንግዲህ አንድ ኢትዮጵያዊ ዜጋ ወደ ሀገሩ እንዳይመለስ፣ ወደ ሀገሩ እንዳይገባ የሚከለክል ህግ አለን ወይ የሚለውን ጉዳይ ይዘን ነው የምንነጋገረው። እንግዲህ አንድ የዜጋ ጉዳይ ከህገ መንግስቱ ጋር ቀጥተኛ ግንኙነት ስላለው ከህገ መንግስቱ መሰረታዊ የሚባሉ ድንጋጌዎችን እንጠቅሳለን።
አሁን ስለዚህ ጉዳይ ህጉ ምን ይላል?
የዜግነት አዋጁን እንጠቅሳለን።
ኤርፖርት ውስጥ ለመመለስ ማነው ትእዛዝ የሰጠው?
እንደዚሁም ለጉዳዩ ተገቢነት ያላቸው የወንጀል ህግ፣ የስነ ስርዓት ህጎችና ሌሎች ህጎችን በመጥቀስ በአጭሩ ነገሩን ለመዳሰስ እንሞክራለን።
በፖለቲካዊ ጉዳይ ነው? መንግስት ነው ወይስ ኤርፖርት በራሱ ስልጣን ነው የሚለው የኤርፖርቱ አመራርም ትላንትና መግለጫ ሰጥተዋል።
ዜጎች ካላቸው አንድ ኢትዮጵያዊ ዜጋ ካለው መሰረታዊ መብቶች በርካታ መብቶች ውስጥ አንዱ በህገ መንግስቱ አንቀጽ 32 ላይ የተደነገገው የመዘዋወር ነጻነት ነው።
ስለ ህጉ ደግሞ ከሱ በደንብ በማብራሪያ እንስማ እስኪ።
የመዘዋወር ነጻነት ሲባል በኢትዮጵያ የትኛውም ክፍል የመሄድ፣ የመመለስ፣ የመኖሪያ ቦታውን የመምረጥ፣ ከኢትዮጵያ የመውጣት፣ ወደ ኢትዮጵያ የመመለስ መብትን ይጨምራል ማለት ነው። እንዲህ አይነቱ መብት በህገ መንግስቱ አንቀጽ 17 መሰረት ለሀገር ደህንነት ወይም ለህዝብ ደህንነት ወይም ደግሞ ወንጀል ሰርቷል ተብሎ በሚታሰብበት ጊዜ በግልጽ በህግ ተደንግጎ በሚገኝበት ጊዜ ብቻ ሊገደብ ይችላል። እንዲህ አይነቱ ገደብ ወንጀል በመስራት ምክንያት ልትታሰር ትችላለህ። ህጉ ፈቅዶ በሚገኝበት ጊዜ እስከ መሞት ሁሉ ልደርስ የምትችልበት እድል አለ። ነገር ግን አንድ ኢትዮጵያዊ ወደ ሀገሬ ልመለስ በማለቱ ምክንያት እንዳይመለስ የሚከለክል ህግ ኢትዮጵያ የላትም። የትኛውም የሀገሪቱ ህግ ይህንን አይፈቅድም። ቅድም እንዳልኩት ደግሞ በህገ መንግስቱ አንቀጽ 17 መሰረት የመዘዋወር ነጻነት ሊገደብ የሚችለው በግልጽና በማያሻማ ሁኔታ በህግ ተደንግጎ ሲገኝ ነው። ደግሞ ይሄ ጉዳይ ወደ ሀገሬ ልመለስ ልምጣ የሚል ጉዳይ ቀጥታ ከዜግነት መብት ጋር የሚገናኝ በመሆኑ ምክንያት በጣም መሰረታዊ መብት ነው ማለት ነው። ለምንድን ነው አንድ ሰው ወደ ሀገሩ እንዳይገባ ከለከልከው ማለት በሌላ አማርኛ የመዘዋወር ነጻነቱን ብቻ ነው እየነካው ማለት አይደለም። የዜግነት መብቱን ኢትዮጵያ የመሆን መብቱንም ጭምር ነው እየገደብክ ያለው።
ስለዚህ ጉዳይ እያንዳንዱ ቪዲዮ ከዚህ በፊት የተሰራ አለ።
ይሄ ደግሞ በህገ መንግስቱ አንቀጽ 33 ላይ በግልጽ እንደተመለከተው አንድ ሰው በማናቸውም ሁኔታ በፈቃዱ ካልሆነ፣ አልፈልግም የኢትዮጵያን ዜግነት ካላለ በስተቀር ዜግነቱን ሊያጣ እንደማይችል ይደነግጋል።
እሱን እያንዳንዱ
እንደዚሁም ሌሎች የ extradition proclamation ኑን፣ የዜግነት አዋጁን 378ን ብንመለከትም በተለይ አንቀጽ 14 እና 15ን ለምሳሌ ኢትዮጵያ ዜጎቿን ለውጭ ሀገር፣ ውጭ ሀገር ለአንድ ለምሳሌ አሜሪካ አንድ ኢትዮጵያዊ ለደህንነቴ ስጋት የሆነ ከባድ ወንጀል ፈጽሟል አሳልፈሽ ስጪኝ ብትላት አሳልፋ ልትሰጠው እንደማትችል በግልጽ ደንግጎ ይገኛል።
እዚህ ጋር በደንብ ልብ ብላችሁ አድምጡ።
የ extradite አዋጁም የ extradition አዋጁም ቢሆን በግልጽ በውል ከአንዲት ሀገር ጋር extradite ለማድረግ ዜጋን extradite ለመደራረግ ግልጽ ውል ካላረጉ በስተቀር ኢትዮጵያዊ ዜጋንም ለሌላ ተላልፎ እንደማይሰጥ ይደነግጋል። የዚህ ግልባጭ የሚያወራው አንድ ኢትዮጵያዊ ዜጋ ወደ ሀገሩ መጥቶ የመኖር መብት አለው ማለት ነው። ሲመጣ ወንጀል ሰርቶ ከሆነ፣ ለሀገር ደህንነት ስጋት ከሆነ ወይም ደግሞ ለሕዝብ ስጋት ከሆነ በአገሪቱ ሕግ መሰረት እንዲቀጣ ማድረግ ነው። ቅጣት ውስጥ ደግሞ በወንጀል ሕጋችን በግልጽ እንደተመለከተው የገንዘብ መቀጮ ሊሆን ይችላል፣ መታሰር ሊሆን ይችላል፣ ወይም ደግሞ የሞት ቅጣት ሊሆን ይችላል እንደ ነገሩ ሁኔታ። ያንን ከመፈጸም ውጭ አንድ ኢትዮጵያዊ ግን ወደ ሀገሩ እንዳይገባ መከልከል አይቻልም። በተለይ ኢትዮጵያ የሕጉ አካል ያደረገቻቸው ዓለም አቀፍ ስምምነቶች እንደ ICCPR ያሉት በኢትዮጵያ ሕገ መንግስት አንቀጽ 13 መሰረት የኢትዮጵያ ሕግ እንደሆኑ ነው የሚቆጠሩት። እነዚህ ሕጎች ራሳቸው ዜግነት እንዲሁ ዝም ብሎ የሚወሰድ እንዳልሆነ ይደነግጋል። ስለዚህ አንደኛ ሕገ መንግስቱ ቅድም ያልኳችሁ ሕገ መንግስት በፍጹም ይህንን የሚፈቅድ አይደለም። ካልሆነ ደግሞ በግልጽ እና በማያሻማ ሁኔታ ዜግነቱን ራሱ ትቶ ካልሆነ በስተቀር አንድን ሰው ወደ ሀገር አትገባም አልከው ማለት ዜግነቱን እንዲሁ በዘፈቀደ እንደወሰድክ የሚያስቆጥር ነው። ምናልባት ግን የተሰጠው እግድ ከሀገር እንዳይወጣ የሆነና እንግዲህ እግዱ በሚመለከተው አካል ሲገባ ወይም system ውስጥ ሲገባ ዝም ብሎ እግድ መሆኑን ያሳይና ከሀገር መውጣትን ነው የሚከለክለው፣ ግን ከሀገር እንዳይገባም እንደከለከለ ተቆጥሮ ከሆነ